ሚንበር ሚንበር ቲዩብ። ሚንበር ቲዩብ።
ቢስሚላህ አሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመወዳ መረጃና መዝናኛ ፕሮግራም ተከታታዮች፣ እነሆ የጥሞና ፕሮግራም ላይ እንገኛለን። እኔ ስሜ አዲል ኢብራሂም ያሲን ይባላል። ለዛሬ የማስታውሳችሁ ርዕሰ ጉዳይ ስለ ምግብና ስነ ምግብ ይሆናል። ምግብ ከአጠቃላይ ትርጓሜው ስንጀምር ምግብ ማለት ማንኛውም የምንመገበው ወይም ደግሞ የምንበላው or የምንጠጣው ነገር ግን ከምንመገበው ነገር የምናገኘው nutrient ወይም ደግሞ ንጥረ ነገር ሊኖር ይገባል ማለት ነው። እነዛም ንጥረ ነገሮች ካርቦሃይድሬት፣ ፕሮቲን፣ fat፣ ቫይታሚን እና minerals ይሆናሉ ማለት ነው። እነዚህ የምንመገባቸው ንጥረ ነገሮች ለሰውነታችን አካላዊ እድገት፣ ጤናማነትና አስተሳሰባችን የተሻለ እንዲሆን ትልቅ አስተዋጽኦ አላቸው። ለምሳሌ ካርቦሃይድሬትን ብናይ የ blood ወይም ደግሞ የደማችን የ energy source ኡ ካርቦሃይድሬት ነው። ካርቦሃይድሬት ሰውነታችን ውስጥ በገባ ሰዓት ወደ ግሉኮስ ይቀየርና ለሰውነታችን የ energy እያንዳንዱ የሰውነታችን አካል ለምሳሌ ልባችን ለመምታት፣ ሳምባችን ለመተንፈስ ወይም ደግሞ እግራችን እንቅስቃሴ ለማድረግ እያንዳንዱ የሰውነታችን አካል የሚፈልገው ኃይል ይኖራል። የነዛ የኃይል ምንጮች እነዚህ ሶስቱ ናቸው ማለት ነው። ካርቦሃይድሬት፣ ፕሮቲን እና fat። ፕሮቲንም ከ energy source ነቱ በተጨማሪ ለ cell development ወይም ደግሞ ለሆርሞን መመንጨት ወይም ደግሞ ኢንዛይም ለመስራት ራሱን የቻለ አስተዋጽኦ አለው። ለምሳሌ ሄሞግሎቢን የሚባልን ፕሮቲን ብናይ ኦክስጅንን በደማችን ውስጥ ከቦታ ወደ ቦታ ለማሸጋገር ትልቅ ጠቀሜታ አለው። በተመሳሳይ fat ን በምናይ ሰዓት stored form of energy ወይም ደግሞ የተከማቸ የ energy source ኣችን ወይም ደግሞ ምንጫችን ነው የሚሆነው ማለት ነው። የተከማቸ energy ምንጭ ማለት ምንም ምግብ ባልበላንበት ሰዓት ወይም ደግሞ ረሃብ በሆነበት area ላይ ምግብ በማያገኙበት ሰዓት energy source ስለማይኖራቸው stored የሆነው ወይም ደግሞ ከአካላቸው የሚያገኙትን fat በመጠቀም ለህይወታቸውን ለማቆየት ይጠቅማል ማለት ነው። እና like stored form of energy የሚባልበት reason ያ ነው። በተጨማሪ ቫይታሚን እና ሚኔራሎችን በምናይበት ሰዓት እያንዳንዱን የ chemical reaction facilitate ያደርጋሉ። ለምሳሌ ካርቦሃይድሬት ወደ ግሉኮስ form ሲቀየር እንደ አንድ ግብአትነት ያገለግላሉ ቫይታሚኖች። ለምሳሌ ተጨማሪ ሚኔራሎችን ብናይ አጥንት በሚሰራበት ጊዜ ወይም ደግሞ ሰውነታችን አጥንታችንን በሚሰራበት ጊዜ ወይም ደግሞ ጡንቻዎች በሚሰሩበት ጊዜ እንደ አንድ ግብአት በመሆን ትልቅ አስተዋጽኦ አላቸው። እነዚህን ከላይ የተጠቀሱትን ንጥረ ነገሮች ማግኘት ለሰውነታችን ወይም ደግሞ ለጤናማ የአኗኗር ሂደት እንዲኖረን ከፍተኛ አስተዋጽኦ ይኖረዋል ማለት ነው። በምንመገብበት ጊዜ እነዚህን ጤናማ ንጥረ ነገሮች ወይም ደግሞ ለሰውነታችን አስፈላጊ የሆኑ ንጥረ ነገሮችን ለማግኘት በሚል በጣም በከፍተኛ amount ምግብን ብንመገብ ወይም ደግሞ ማግኘት ከሚገባም በላይ ብንመገብ ሊፈጥራቸው የሚችሉ gap ኦችን ወይም ደግሞ ችግሮችን ለማንሳት እሞክራለሁ። በጣም በ excess amount ወይም ደግሞ በጣም ብዙ ምግብ የሚመገብ ሰው የሰውነት መጠኑ በጣም በከፍተኛ ሁኔታ ይጨምራል። ምክንያቱም ለዕለት ተዕለት እንቅስቃሴያችን የሚያስፈልገን የ energy ወይም የኃይል መጠን አለ። ከዛ በላይ ስንጠቀም ወይም ደግሞ ከዛ በላይ ስንመገብ ሰውነታችን በ fat form ወይም ደግሞ በቅባት form ነው store የሚያደርገው። ስለዚህ የሰውነት መጠናችን በከፍተኛ ሁኔታ እንዲጨምር ሊያደርግ ይችላል። ይህንንም ተከትሎ የ joint pain ወይም ደግሞ የመገጣጠሚያ አካላታችን ህመምን መሰማት ይጀምራል። ምክንያቱም ሰውነታችን በጣም በከፍተኛ ሁኔታ ስለሚጨምር የሰውነታችንን መቋቋም እያቃታቸው፣ መሸከም እያቃታቸው ስለሚመጣ joint pain ኦች ወይም ደግሞ የመገጣጠሚያ ህመሞችን observe ማድረግ እንጀምራለን ማለት ነው። ተጨማሪ ምን አይነት ነገሮች ሊከሰቱ ይችላሉ? በስነ አእምሯዊ ረገድ ይሄ የመድከምና concentration የማጣት፣ የመርሳት ችግሮችን ሊያስከትል ይችላል። በተጨማሪም ከ society ው የመገለልና የመፍራት፣ ምክንያቱም በጣም ከፍተኛ የሆነ የሰውነት መጠን ሲኖረን ራሳችንን ከማህበረሰቡ የማግለል ሁኔታዎች ሊፈጠሩ ይችላሉ። ከዛ በተጨማሪ በጣም ወፍራም ወይም ደግሞ በጣም ከፍተኛ ክብደት ያለው ሰው የደም ዝውውራችንን በማስተጓጎል ለልብ ህመም፣ ስኳርን ለመሳሰለ plus ደግሞ የደም ግፊትም ሊሆን ይችላል፣ ተጨማሪ በሽታዎችን ሊያስከትል ይችላል። ስለዚህ የምንመገበው የምግብ ሁኔታ በጣም የተመጣጠነማ እና ጤናማ ሊሆን ይገባል ማለት ነው። በተጨማሪም በደማችን ውስጥ ያለውን የኮሌስትሮል እና የስኳር መጠን ወይም ደግሞ የጥቅም ላይ መዋል የማይችል የ energy መጠን ከፍተኛ በማድረግ የጤና ሁኔታችንን ሊያስተጓጉል ይችላል። ይሄንን አሁን like በጣም excess amount ስንበላ የሚፈጠሩ የጤና እክሎች እንዳሉ ለማንሳት ወይም ደግሞ ለማየት ሞክረናል። ምናልባት ደግሞ በጣም ያነሰ amount ወይም ደግሞ like ሰውነታችን ለዕለት ተዕለት እንቅስቃሴው ከሚፈልገው በጣም ያነሰ amount ምግብ ስንመገብ ወይም ደግሞ energy ስናገኝ ምን አይነት ችግሮች ሊከሰቱ ይችላሉ የሚሉትን ነጥቦች ለማየት እንሞክራለን። ሰውነታችን ለዕለት ተዕለት እንቅስቃሴ የሚፈልገው የ energy መጠን አለ። ከዛ በታች መመገብ አንደኛ የድካም ስሜት እንዲሰማን ሊያደርግ ይችላል። ምክንያቱም የረሃብ ስሜት ሊኖር ይችላል። ሰውነታችን ለእያንዳንዱ እንቅስቃሴው የሚፈልገው energy አለ። ልባችን ለመምታት የሚፈልገው energy አለ። እግራችን ለመንቀሳቀስ የሚፈልገው energy አለ። ስለዚህ እነዚህን energy ዎች በሚያጣበት ሰዓት የድካም ስሜት ሊሰማን ይችላል። የመራብ ስሜት ሊሰማን ይችላል። ተጨማሪ በጣም በራበን ሰዓት እንደ መፍትሄ ወይም ደግሞ ቶሎ ረሃባችንን ለማስታገስ የምንጠቀማቸው ምግቦች sugar ምንድነው free calorie የሆነ ወይም ደግሞ ጣፋጭ ሆነው በቀላሉ ሰውነታችንን ወደሚፈለገው energy ሊመልሱ የሚችሉ ምግቦች ሊሆን ይችላል። ለምሳሌ ጣፋጭ መጠጦችን መጠጣት ሊሆን ይችላል፣ soft drinks የሚባሉት ማለት ነው። እነዛ ነገሮች ሰውነታችንን በቶሎ ወደሚፈለገው energy level ሊያደርሱት ይችላሉ። ነገር ግን free calorie ስለሆነ ወይም ደግሞ ካሎሪ ብቻ ስለሆነ የሚሰጡን ተጓዳኝ የጤና ችግሮች ይኖሩታል ማለት ነው። ከሌላ ምግብ ብንበላ የምናገኛቸውን ንጥረ ነገሮች፣ ተያያዥ ንጥረ ነገሮች፣ ቫይታሚን፣ ሚኔራል የምንላቸውን ነገሮች ላናገኝ ስለምንችል የ free calorie ወይም ደግሞ ጥቅም ላይ መዋል የማይችል የካሎሪ መጠናችን በጣም ከፍተኛ እየሆነ ይመጣና ሰውነታችን ውስጥ ለስኳር ህመምና ለተመሳሰሉት ነገሮች የመጋለጥ chance ኣችን እየጨመረ ነው የሚመጣው። ከዛ በተጨማሪ የማሰብ ችሎታችንን ወይም ደግሞ የማስታወስ ችሎታችንን፣ ነገሮችን የምናይባቸውን መንገዶች like ይሄ concentration ኣችንን በጣም በከፍተኛ ሁኔታ እያሳጣን ይመጣል። ምክንያቱም brain ኣችን ትልቅ consume የሚያደርገው ነገር ግሉኮስ ስለሆነ የግሉኮስ መጠናችን እያነሰ ሲመጣ የማሰብ ችሎታችንም same thing እያነሰ ይመጣል ማለት ነው። ከዚህም በተጨማሪ በሰውነታችን ውስጥ ያለ የ uric acid መጠን በጣም በከፍተኛ ሁኔታ እንዲጨምር በማድረግ joint pain ኦቻችን ወይም ደግሞ የመገጣጠሚያ ህመሞች በከፍተኛ ሁኔታ እንዲጨምሩ የማድረግ ትልቅ አስተዋጽኦ ሊኖር ይችላል። ስለዚህ ሁል ጊዜ የምንመገበው የአመጋገብ ስርዓት የተመጣጠነ መሆን መቻል አለበት ማለት ነው። የተመጣጠነ ምግብ ስንል ምንድን ነው? ለምሳሌ በጣም excess amount of ወይም ደግሞ በጣም ብዙ ምግብ መመገብ የሚያስከትላቸውን ከውፍረት ጋር በተያያዙ የጤና እክሎችን ለማየት ሞክረናል። በጣም ያነሰ amount መጠቀም ደግሞ ምን አይነት የጤና ችግሮችን በተመሳሳይ ሊያስከትል እንደሚችል ለማየት ሞክረናል። Balanced diet ወይም ደግሞ የተመጣጠነ ምግብ የምንላቸው ምንድን ናቸው? እነዚህ energy ይሰጡናል የምንላቸው ወይም ደግሞ ሰውነታችን የሚፈልገውን ኃይል የሚያቀርቡለትን ግብአቶች ወይም ደግሞ የምግብ ይዘቶች መቀነስ ወይም ማስተካከል ነው ማለት ነው። ለምሳሌ ካርቦሃይድሬት፣ ፕሮቲን፣ fat energy source ኦቻችን ናቸው። 1 ግራም ካርቦሃይድሬት 4 ኪሎ ካሎሪ energy ይሰጠናል። በተመሳሳይ ፕሮቲንም 1 ግራም ፕሮቲን 4 ኪሎ ካሎሪ energy ይሰጠናል። Fat ሲሆን 9 ኪሎ ካሎሪ energy ይሰጠናል። ስለዚህ እነዚህ ምግቦች በማመጣጠን የሚኒራልና የቫይታሚን መጠናችንን ከፍ በማድረግ የአመጋገብ ስርዓታችንን balance ልናደርግ ይገባል ማለት ነው። ለምሳሌ ያህል አንድ ሰው ጤናማ ተክለ ሰውነት አለው ወይም ደግሞ ጤናማ የአካል ብቃት አለው ለማለት የምናያቸው የ body mass index የሚባል ነገር አለ። Body mass index ማለት አንድ ሰው weight ኡን ወይም ደግሞ የአንድ ሰውን ክብደት ለቁመቱ square በማካፈል የሚያገኘው ቁጥር ሲሆን ያ ሰውዬ በምን አይነት ደረጃ healthy body weight ወይም ደግሞ ጤናማ የሰው ተክለ ሰውነት ወይም ደግሞ ለበሽታ የተጋለጠ ወይም ደግሞ በጣም ያነሰ ተክለ ሰውነት የሚለውን ለማወቅ ወይም ደግሞ ደረጃውን ለመመደብ ያግዘዋል ማለት ነው። በዛም በመነሳት የአመጋገብ ስርዓቱን ለማስተካከል ትልቅ መነሻ ይሆነዋል። ለምሳሌ ከ16 በታች የሆነ body weight ወይም ደግሞ body mass index በጣም በከፍተኛ ሁኔታ underweight ወይም ደግሞ ከክብደት በታች በመሆን በከፍተኛ ሁኔታ ለበሽታ የተጋለጠ ወይም ደግሞ ምንድነው የሰውነታችንን ክብደት የግድ ማስተካከል ያለብን ደረጃ ነው ማለት ነው። ከ16.9 እስከ 18.9ም underweight ነው። Still normal condition ወይም ደግሞ የተስተካከለ የሰውነት ክብደት እስከሚመጣ ድረስ ሰውነታችንን አመጋገባችንን በማስተካከል ሰውነታችንን ክብደት ማስተካከል ያለብን ማለት ነው። ከ18.9 እስከ 25 ወይም ደግሞ እስከ 24.9 ያለው normal body weight የሚባለው ነው። Normal body weight ማለት በቃ ያንን ተክለ ሰውነት ወይም ደግሞ ያንን የሰውነት የአካል ሁኔታ ጠብቆ መሄድ በጣም አስፈላጊ ነው ማለት ነው። ከ24.9 እስከ 30 ያለው ደግሞ overweight ነው። Overweight ማለት መመገብ ያለብንን የአመጋገብ ስርዓታችንን በማስተካከል ወደ normal ዝቅ ማድረግ መቻል አለብን ማለት ነው። ከ30 እስከ 35 ያለው ደግሞ obese ይባላል። በጣም ወፍራም ነው። ለበሽታ ያለው ተጋላጭነትም በጣም ከፍተኛ ስለሆነ አሁንም የአመጋገብ ስርዓቱን በማስተካከል ወደ normal body weight ማምጣት መቻል አለበት ማለት ነው። ወደ normal body weight ለማምጣት like በቀን ውስጥ የምንመገበው የ energy መጠን ወይም ደግሞ የኃይል መጠን ለአንድ ሰው የሚያስፈልገው አለ። ለምሳሌ normal ወጣት ከእድሜው ከ26 እስከ 35 ድረስ ያለ ወጣት 2600 ኪሎ ካሎሪ consume እንዲያደርግ ነው የሚመከረው። ሴት ስትሆን ደግሞ እስከ 2000 ኪሎ ካሎሪ energy consume ማድረግ አለባት። ይህንን ለማግኘት ምን አይነት የምግብ style መከተል አለብን ወይም ደግሞ የአመጋገብ ሁኔታ መከተል አለብን የሚለውን ስናይ ትልቁ source በቀን በዕለት ተዕለት የምግብ ሁኔታችን ላይ ትልቁን ድርሻ መያዝ ያለበት የካርቦሃይድሬት ወይም ደግሞ የአትክልትና ፍራፍሬ እንዲሁም የእህል ዘሮች ያሉበት የምግብ ክፍል ትልቁን ድርሻ ይይዛል ማለት ነው። ከ40 እስከ 65% የምግባችንን ክፍል ካርቦሃይድሬትስ መያዝ መቻል አለበት። ከ20 እስከ 35 ያለውን percent ደግሞ የፕሮቲን source ወይም ደግሞ ምንድነው ከስጋና የወተት ተዋጽኦ እንዲሁም ምንድነው ከእህል ዘሮች የስንዴ ፕሮቲን ሊሆን ይችላል። ተመሳሳይ ፕሮቲኖች ከ20 እስከ 35% የዕለት የምግብ ድርሻችንን መያዝ መቻል አለባቸው። ከ overweight የሆኑ ወንዶች ወይም ደግሞ ሴቶች ከ25 እስከ 35 BMI ያቸው የሆነ ወይም ደግሞ body mass index ኣቸው የሆነ በቀን ውስጥ ማግኘት ካለባቸው ኪሎ ካሎሪ 500 ኪሎ ካሎሪ ወይም ደግሞ 2000 ማግኘት ከነበረባት 500ውን በመቀነስ body ያቸውን የሰውነት ምንድነው የተክለ ሰውነታቸውን ማስተካከል መቻል አለባቸው ማለት ነው። በተጨማሪም exercise፣ physical exercise በከፍተኛ ሁኔታ መስራት መቻል at least ለ150 ደቂቃ በሳምንት ውስጥ በማንኛውም ሰዓት፣ አሁን ለምሳሌ ከሰኞ እስከ እሁድ ባለው ውስጥ በየትኛውም ቀን ማስተካከል ይቻላል። ግን ለ150 ደቂቃ ያህል normal exercise፣ ግን በጣም heavy exercise ወይም ደግሞ በጣም ከባድ የሰውነት እንቅስቃሴ፣ የአካል ብቃት እንቅስቃሴ ከሆነ ደግሞ ለ75 ደቂቃ ያህል exercise በመስራት የሰውነታችንን ሁኔታ ወደ normal ማምጣት መቻል አለብን፣ ወይም ደግሞ ወደ ጤናማ የተክለ ሰውነት ማምጣት መቻል አለብን ማለት ነው። ከዛ በተጨማሪ የውሃ consumption ኣችን በጣም ከፍተኛ ሊሆን ይገባል። At least እስከ 8 ብርጭቆ ድረስ በቀን ውሃ መጠጣት በጣም ጤናማ የአኗኗር ሁኔታ እንዲኖረን ያግዛል ማለት ነው። ውሃን በምንጠጣበት ጊዜ የ nutrient ኦችን ወይም ደግሞ ከምግብ የምናገኛቸውን ንጥረ ነገሮች ከቦታ ወደ ቦታ በማዘዋወር ጥሩ የጤናማ ህይወት እንዲኖረን ያግዘናል። በተጨማሪም ውስጥ ያሉ መውጣት ያለባቸውን ነገሮች አጥርተው በማውጣት ትልቅ እገዛ አላቸው ማለት ነው። ስለዚህ ለዛሬ የያዝኩት የስነ ምግብን በተመለከተ ለማስታወስ የሞከርኩት ነጥቦች እነዚህ ናቸው። ኢንሻአላህ ወደፊት በሌላ ሰፊ ፕሮግራም እስከምንገናኝ ድረስ ከቀሪ የመወዳ ፕሮግራሞች ጋር ጥሩ ጊዜ እንዲኖራችሁ እመኛለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሚንበር ሚንበር ቲዩብ።
ሚንበር
ሚንበር ቲዩብ።